መጥቼ ምናምን በእጅ አላጥብም፣ ይሄን ስራ አልሰራም ምናምን የሚባል ነገር የለም። ሳትወጂ በግድሽ እያንዳንድሽ ተለምጃታለሽ ይችን ህይወት ማለት ነው። ግን ደስ ይላል በቤታችሁ በራሳችሁ ቤት ምናምን። እንግዲህ ከአረብ ሀገር መጥተን ልብሴ በእጅ አላጥብም ምናምን ማለት አይቻልም የኔ ውድ። ወደዳችሁም ጠላችሁም ይሄ life ይገጥማችኋል። እና አሁን ልብስ ላጥብ እዛ ጋር አድርጌያለሁ። ቀለል ቀለል ያሉት ልብሶች መርጬ ነው እዚህ ጋር አንሶላ ምናምን ስለነበረ አስቀምጨዋለሁ። ቀለል ቀለል ያሉት ልብሶች ለማጠብ ነው፣ ምክንያቱም ሰዓት ስለሄደ ሌላም ልብስ እዚህ ጋር አስጥቼ አጣጥቤ ስለነበር ደክሞኛል። እንጀራ ጋግራለሁ። ጤፍ እዛ ጋር የሚዘገጃጀለ አዘጋጅልሻለሁ ያለችኝ ሴትዮ ገና አልመጣችም። ይሄ ብቻ አይደለም ጤፉ፣ በነገራችን ላይ የሌላ እንዲጨምረው መጨመሪያ ብዬ እንትን ብዬ ነው ምን ባለው መጨመሪያ ብዬ ሌላ አስጥቼ ነው እንጂ ሌላ ተዘጋጅቶ የተቀመጠ ጤፍ አለ። እሱን ነው የምታበጃጅልኝና አልመጣችልኝም እስካሁን የምታበጃጅልኝና ይሄኛውን ጤፍ ደግሞ ጎረቤቴ ናት ካመታ ከሰል ጣል ጣል አደረገችበት እኔ ካሰጣሁ በኋላ ማለት ነው። ይሄ ጤፍ በጣም ነው የሚያምረው። ይሄ ጤፍ እውነት ለመናገር እስኪዩት ነጭ ጤፍ ነው፣ ምንም ወጪ የለውም። ይህንን ጤፍ ትናንትና እሁድ ነው ጨምሬ ገዝቼው መጥቼ ነውና በአንድ እግር እስከ መስከረም እስከ ጥቅምት እንዲሆነ ብዬ አንድ ኬሻ ከግማሽ እህል ለማስፈጨት ነው። ይችን ጤፍ አለጨምርበት ብዬ ነው እንጂ አለኝ 35 ጣሳ ጤፍ አለኝ። ይሄ ጋር 45 ጣሳ ጤፍ ይሆናል። አንድ 15 ጣሳ ጃምዩ ጨምርበታለሁ ማለት ነው። እዛ እስከ መስከረማችን ይሆናል። እዚህ ጋር ደግሞ እኔና ወይዘሪት መክሊት ልብሳችንን አዘጋጅተን ልናጠብ ነው። እዚህ ጋር ማዘጋጀቻለሁ። ቀለል ቀለል ያሉ ልብሶችን አወጣጥቼ እነዚህም ብቻ ማጥበው እዛ ጋር ማሰጣጥቼ ስለነበረ በዛ ላይ ደግሞ ምጣዴም ስላለኝ ቶሎ ቶሎ ልበል ብዬ ነው። Anyways ኢትዮጵያ ላይ ስትመጡ እንግዲህ የኢትዮጵያ ሕይወት እንደዚህ ነው። ተወደደም ተጠላም እንደዚህ እንደዚህ መሆኑ አይቀርም። ስንጨርስ እናያለን። ቪዲዮ ለማድረግ አልተመቸኝም ነበር እያጠብኩኝና ልብሴን በዚህ መልኩ አጣጥቤ ጨረስኩኝ። ሌላ ማስተካከል አዘገጃጁልኝና ያው ዛሬ ኪዳንዬ ስለሆነች አይፈጭም፣ ነገ ነው የምናስፈጨው። ልብሶችን ግን በዚህ መልኩ አጣጥቤ አሰጣጥቼ ጨረስኩ። አሁን ላይ ግን በጣም ድክም ብሎኛል። ልብስ ማጠብ ግን በጣም ያደክማል። ምግብ ግን ብሉ ብሉ ነው የሚለው። በስመ አብ ምግብ እንዴት እንደበላ ልነግራችሁ አልችልም። እና ማን የምልላችሁ ፈልጌ ነው፣ ኢትዮጵያ ስትመጡ የሆነች ልጅ አለች ደግሞ በጣም የተመቸችኝ ኢትዮጵያ የምትኖርና በቃ የሆነ አለ አይደል ኑሮን በስነ ስርዓት የምትኖር፣ ማለት የሆነ ኑሮን ሳታካብድ የምትኖር፣ በቤቷ በኩሽና ቡና ስቆላ ምናምን እንደዚህ እያሳየችኝ ያለች ልጅ አለች። እና እንደዛ ነው መሆን ያለብን። አሁን እና ብዙ ጊዜ እኛ ከአረብ ሀገር ወደ ኢትዮጵያ ስንመጣ የኢትዮጵያ ኑሮ ለመላመድ በጣም ይከብደናል። እና ግን ኑሮን ቀለል አድርጋችሁ ነው መኖር ያለባችሁ። ገብቷችኋል? ኑሮን ቀለል አድርጋችሁ ነው መኖር ያለባችሁ። ተካብዶ መኖር የለበትም። ቀለል አድርጋችሁ ነው መኖር ያለበት የቻልኩት ምክንያት ምን መሰላችሁ? አሁን ብዙ ሰው አረብ ሀገር መጥቶ ውይ እንደዚህ አይነት ኑሮ ልኖር ነው እንደዚህም አልኖርም ይላሉ። ይመጣሉ። 5 ወር 6 ወር ኢትዮጵያ ውስጥ ይቆዩና ከዛ ያላቸውን ገንዘብ ሁሉ ይጨራረሱና ተመልሰው ምርጫቸው አረብ ሀገር ይሆናል ማለት ነው። ግን እንደዛ መሆን የለበትም። ቢቸግራችሁም ባይቸግራችሁም የምርጫችሁን አረብ ሀገር ማድረግ የለባችሁም። ቢያንስ ሌላ አማራጭ መውሰድ ያለባችሁ እንጂ የሆነ ትንሽ እንስራና ከዛ ትንሽ እዚህ ኢትዮጵያ ላይ አንድ አመትም 2 አመትም እንኖርና ተመልሰን አረብ ሀገር እንሄዳለን እያሉ የሚያስቡ በጣም ብዙዎች አሉና እንደዛ መሆን የለበትም። ይሄ ለእናንተ ለአረብ ሀገር ላላችሁ ልጆች አይጠቅምም ሲጀመርም። ምክንያቱም በቃ እንደ ቤታችሁ መኖር አለባችሁ። አለቀ። ግን ያም በሉት ይህም በሉት የራሳችሁ የሆነ ጎጆ፣ የራሳችሁ የሆነ ቤት፣ የራሳችሁ የሆነ አይምሯችሁን የምታሳርፉበት የራሳችሁ ነገር ሊኖር ይገባል። Of course እሱ ካላችሁ ግን ሌላው ነገር በጣም ቀላል ነው፣ ይመጣል። በቃ የሚበላ የሚጠጣ ማንም ሰው ኢትዮጵያ ላይ ኑሮ ተወደደ፣ ኑሮ እንደዚህ ነው፣ ኑሮ እንደዚህ ነው ብሎ ቢሏችሁም ሁሉም ሰው ጠግቦ፣ ሁሉም ሰው አትርፎ፣ ሁሉም ሰው ከአቅሙ በላይ ኑሮ ቤት ውስጥ አሟልቶ ነው የሚኖረው እና እናንተን ለማስፈራራት ብዙ ጊዜ ይሏቸዋል። ሌላው ደግሞ ኢትዮጵያ ውስጥ ስንመጣ እኔ ልብስ በእጅ አላጥብም ያደግንበት ነው። ልብሳችን ልብስ በእጅ እያጠብን ያደግንበት ነው። ብቻ እንጀራ በእንጨት እየጋገርን ያደግንበት ነው። አዲሳችን አይደለም። ቡና በሙቀጫ እየወቀጥን የእናት አባቶቻችን ስናገለግል የኖርንበት ነው።
ያደግንበት ነው። ምንም አይመስለንም። ግን አንዳንዱ ሰው ምን አለ መሰላችሁ፣ አረብ ሀገር ሄዶ መጥቶ በእንጨት መጋገር አይፈልግም። ብቻ ይሄ ቡና እንደዚህ ኩሽና ለኩሽና መርመጥመጥ አይፈልግም። እውነት ነው፣ አለመፈለግ ጥሩ ነው። የተሻለ ኑሮ ለመኖር መሯሯጥ ጥሩ ነው። ነገር ግን እንደዛ መሆን ካልቻላችሁ ደግሞ እንደ አቅማችን እንኖራለን ብላችሁ ወደ ኢትዮጵያ መጥታችሁ ግን መኖር ከቻላችሁ፣ የምትፈልጉትን ህይወት መኖር ከቻላችሁ እሰየው ጥሩ ነው፣ ደስ ይላል። ነገር ግን ደግሞ መኖር አልቻልንም እና አይ በቃ እንደዚህ ብዬ ሳልኖርም ምርጫቸው እንደገና ድጋሚ አረብ ሀገር 2 4 ወር 5 ወር 8 ወር አርፎ መጥተው እኮ 2 አመት 4 አመት 5 አመት ሰርተው እኮ መጥተው 2 ወር ይቆያሉ። ከዛ 3 ወር ይቆያሉ። እስከ 8 ወርም ይቆያሉ። ከዛ በኋላ ደግሞ ተመልሰው ወደ አረብ ሀገር ይሄዳሉ። ያ ማለት ምንድነው? ምርጫን አረብ ሀገር ያደርጉታል ማለት ነው። እንደዛ መሆን የለበትም። ኢትዮጵያ ውስጥ ስትመጡ አስባችሁበት ወስናችሁበት በቃ ባለኝ ነገር ተብቃቅቼ እኖራለሁ፣ ያለኝ ነገር በቂ ነው። ምክንያቱም የሰውን ቤት ከማሞቅ የራስን ቤትን የመሰለ ነገር የለም። የራስን ቤትን ማሞቅ የመሰለ ነገር የለም። ሁሉ ጊዜ ሁሉ ማንም ሰው የሰው ቤት አማቂ ሆኖ መኖር የለበትም። የራሳችሁ ህይወት፣ የራሳችሁ ቤት፣ የራሳችሁ ነገር መናፈቅ አለበት። ያን ነገር ለማድረግ ደግሞ የግዴታ ሰፊ ነገር ሊኖራችሁ አይገባም። በትንሽዬ ነገር ነው መብቃቃት ያለባችሁ ልላችሁ እወዳለሁ እንጂ አሁን ልብስ ሳጥብ ማሽን መግዛት አቅቶኝ አይደለም፣ እገዛለሁ። ግን ማሽን ከመግዛቴ በፊት ማሟላት ያለብኝ ነገሮች ስላሉ ነው። ልብስ ማጥበው እኔ በሳምንት አንድ ቀን ነው። ስለዚህ ከቻልኩኝ አጥበዋለሁኝ እስከቻልኩ ድረስ። አሁንም ቢሆን መርጬ አቅም የሚፈቅዳቸውን ላሻቸው የሚመቹኝን ልብሶች አጥባለሁ። ብርድ ልብስ፣ comfort ምናምን laundry ነው የማሳጥበው። የራሴ ልብስ ቢጃማ፣ እንደዚሁም የባለቤቴን የወንድሞችን አንዳንድ ልብሶችን ቀለል ቀለል ያሉትን አጥባለሁኝ። ከዛ ውስጥ የማልችለው ከሆነ ደግሞ ይጠራቀምና አጣቢ ጋር ብሬ አጥባለሁኝ። በቃ አለቀ። ያ ማለት ምንድነው? ኑሮን ቀለል አድርጌ መኖር ስለምፈልግ ነው እንጂ ይሄ ማሽን 46,000 47,000 ብር ማሽን መግዛት አቅቶኝ አይደለም። ግን ያን ከመግዛቴ በፊት ማስተካከል ያለብኝ ነገሮች ስላሉ ማለት ነው። ስለዚህ ሁሉ ነገር አታካብዱ። በቃ አረብ ሀገር መታች ይሄን አንሰራም፣ አረብ ሀገር መጥቼ ልብስ አላጥብም፣ አረብ ሀገር መጥቼ ይሄንን አላደርግም፣ ኧረ እንዲህ ብዬ አይባልም። በቃ ባላችሁ ነገር በሀገራችሁ ላይ ደስተኛ ሆናችሁ ለመኖር ደግሞ የግዴታ ባላችሁ ነገር ተቋቁራችሁ በሀገራችሁ ላይ ስትኖሩ፣ ጀግና ሴት ማለት በነገራችን ላይ አረብ ሀገር የምትኖር አይደለችም። ጀግና ሴት ማለት አረብ ሀገር ሰርታ መታ ኑሯን በሀገሯ ላይ ቤቷን፣ ትዳሯን ባላት ነገር ተብቃቅታ የምትኖር ያችን ጀግና ሴት። ስለዚህ አማራጫችሁ ወደ ኢትዮጵያ ነው እንጂ የሆነ ከኢትዮጵያ ውጭ እንደገና መታችሁ ተመልሳችሁ እንደ አማራጭ ወደ ሳውዲ፣ ዱባይ ምናምን አረብ ሀገር ለመሄድ አትሞክሩ። ብዙ ጊዜ እኛ ስላየሁ ነው የሆነች ልጅ comment፣ ቆይ ቪዲዮን አምጥቼ እሰራበታለሁና ወይኔ አንዳንዱ ሰው ደስ ይላል ባህላችንን፣ የሀገራችንን፣ የልጅነታችንን ትውስታ አስታውሺ ምናምን ይሏታል። አንዳንዶቹ ደግሞ ወይኔ እንደዚህ አረብ ሀገር ይሄን ያህል ዓመት ሙሉ ሰርተሽ እንደዚህ ኩሽና ለኩሽና ትርበጠበጫለሽ ምናምን ይሏታል። ያንን ኩሽና እኮ የምትርመጠመጥበትን እኮ የሰራችው አረብ ሀገር ሂዳ ነው። ባላት ነገር አብቃቅታ 2 ዓመት ሰርታም 3 ዓመት ሰርታም ያችን ነገር እኮ የራሷ የግሉ አድርጋ የመጣ ጀግና ሴት ናት እሷ። እና እሷ ሴት ለእኔ ጀግናዬ ስለሆነች ማንም ሰው በእሷ ላይ ምንም push እንዳደርጓት አልፈቅድላቸውም። እና እኔ ተመችታኛለች በበኩሌ። እኔ አሁን ትናንትና ያቺ ልብስ አጠብሽ ብሎ ዛሬ ብታይ ሰውነቴ ሁሉ ድክምክም ብሎኛል። ያ ማለት ምንድነው? በቃ ግድ ነው መልመድ አለበትኝ። ከዛ ደግሞ የዛሬ ሳምንት እንደዛም ስንል እንደዛም ሲባል ከእንቅልፌ መጥቷል። አጉሳ በዚህ ሰዓት ብዙ ጊዜ አስለምጃለሁ እና እንደዛ ነው ልላችሁ የፈለግኩትኝ። ስለዚህ ኢትዮጵያ ላይ ስትመጡ አስባችሁበት ነው መምጣት ያለባችሁ እንጂ ይሄን አደርጋለሁ፣ ይሄን አላደርግም፣ ይሄን አልሰራም፣ ይሄን እሰራለሁ ብላችሁ አይደለም። ጀግና ማለት ቆርጦ ወደ ሀገሩ መጥቶ የራሱን ሕይወት፣ የራሱን ቤት፣ የራሱን ነገር የሚሰራ ነው እንጂ አረብ ሀገር ላይ ዝም ብሎ ማዳም ቤት ቁጭ ብሎ የማዳምን ኩሽና እያሞቀ በማዳም ዋይፋይ ላይ ሆኖ ዝም ብሎ ሰውን መተቸት አይደለም። ይሄ አግባብነት አይደለም። እወዳችኋለሁ። ስለምታበረታቱ like፣ subscribe ስለምታደርጉኝ አመሰግናለሁ። Bye bye።